بسم الله، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله تعالى የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ ላይ እንግዲህ የኡሱሉ ሰላሳ ኪታብ already ከጀመርናቸው ክፍል 5 ድረስ መተናል። ዛሬ ኢንሻአላህ በክፍል 6 ነው የቀረብነው። ዛሬም ኢንሻአላህ ዋናውን የኡሱሉ ሰላሳ ክፍል እንጀምራለን። የመጀመሪያውን አልኡሱሉ አልአወል የመጀመሪያውን ክፍል እንመለከታለን። ባለፈው እንደነገርኳችሁ የመጀመሪያው ክፍል ስለምንድን ነው የሚያጠነጥነው? ማዕሪፈቱል ዓብድ ረበህ፣ አንድ ባሪያ ስለ ጌታው ሊያውቅ ነው የሚለው ጉዳይን በተመለከተ ነው ማለት ነው። ስለዚህ ኢንሻአላህ አንድ ባሪያ ጌታውን እንዴት ማወቅ እንዳለበትና ስለ ጌታው ማንነት ማወቅ ስላለበት ስለሱ በተወሰነ መልኩ ሼኹና አብራርተውልናል ማለት ነው። ኢንሻአላህ በእያንዳንዶቹ ቆይታዎች ከኔ ጋር እንድትሆኑ እመክራለሁ ማለት ነው። ኸይር የዓብደላህ ወያ አመተላህ፣ እዚህ ጉዳይ ላይ ሁላችንም ትኩረት ሰጥተን ልናደምጠው የሚገባ ነገር ነው። ፈኢዛ ቂለ ለክ፣ ላንተ ብሎ በተባለህ ጊዜ፣ ፈኢዛ ቂለ ለኪ፣ ላንቺም ብሎ በተባለሽ ጊዜ፣ መን ረቡክ መን ረቡኪ፣ ጌታህ ማን ነው? ያንቺስ ጌታ ማን ነው ተብለሽ ብትጠየቂ፣ ተብለህ ብትጠየቅ ምንድን ነው መልሳችን? ጌታችን ማን ነው? ያኔ ይህንን መመለስ የሚያቅተው ሰው ያለ አይመስለኝም። ግን አንዳንድ ጊዜ ባልጠበቃችሁት መልኩ ደግሞ ይህንን ነገር በተሳሳተ መልኩ ተረድቶት የምታገኙ ሰዎች አለ። ያኔ ብዙዎች ጋር፣ እኔ ጋር አላጋጠመኝም። ብዙዎች የተንቀሳቃሽ ዳዕዋ በሚያደርጉበት time ላይ ይህንን ነገር እንደገጠማቸው የሚናገሩ አሉ። ጌታቸው ማን እንደሆነ የማያውቅ። ስለዚህ ለዚህም ሲባል ነው ከትንሹ ተጀምሮ የዓቂዳ ትምህርት እየተሰጠ ያለው ማለት ነው። ሆነም ስለዚህ ወደ ጌታችን ወደሚያስተዋውቀን chapter ገብተናል ማለት ነው። فقل፣ ይህን ጥያቄ ከአንድ ነሷራ ሊሆን ይችላል፣ or የይሁዳ ሃይማኖት ተከታይ ሊሆን ይችላል፣ የ Jewish ኦች ማለት ነው። የቡድሃ እምነት ተከታይ ሊሆን ይችላል። በቃ የሌላ ዓለም አሁን ላይ እኮ በጣም ብዙ አለ። የሂንዱይዝም የሚባል ሃይማኖት አለ። መጁሳኖች አሉ። እነዚህ እሳት የሚያመልኩት ህንድ ውስጥ ነው በነገራችሁ ላይ አሁን እነዚህ የሚገኙት። ሌሎች ሌሎች በጣም ብዙ፣ ሐታ ዛፍ የሚያመልክ አለ፣ ላም የሚያመልክ አለ። ህንድ ውስጥ እንኳን ከገባም ማለት ነው በጣም ብዙ የሆኑ ሃይማኖቶች አሉ ማለት ነው። እና እነዚህ ሰዎች አካላቶች መን ረቡክ፣ ያንተ ጌታ ማን ነው ብሎ ቢጠይቁን እንዴት ብለን የምንመልሰው? ፈቁል፣ አብሽር መልስ አለልህ። ይህን መልስላቸው እያሉ ነው ሼኹና። ረቢ አላሁ አለዚ ረባኒ፣ ያ ጌታዬማ አላህ ነው፣ እኔን የተንከባከበኝ እኔን የፈጠረኝ ጌታ የሆነው አላሁ ስብሓንሁ ወተዓላ ነዋ። ወረበ ጀሚዐ አልዓለሚነ ቢኒዓሚሂ፣ የዚህ የዓለማቱ ፍጥረት በሙሉ ተንከባካቢ የሆነው እሱ አላሁ ስብሓንሁ ወተዓላ ነዋ የእኔ ጌታ። ይህ ነው የሁላችንም መልስ ሊሆን የሚገባው። Okay፣ ይህንን ጥያቄ መለስንለት። አያይዞ የሚጠይቀን ጥያቄ ሊኖር ይችላል። በደንብ በጥሞና እንከታተል። ኸይር፣ ያ ጌታዬማ አላህ ነው። ወሁወ፣ እሱ አላህ እኮ መዕቡዲ፣ እኔ የማመልከው ጌታዬ ነው። የኔ ተንከባካቢ ብቻ አይደለም፣ እኔ የማመልከው ጌታዬ ነው። ለይሰ ሊ መዕቡዱን ሲዋህ፣ ከሱ ውጪ ሌላ የማመልከው የምገዛው ኃይል ጌታ የለም። ይህ ነው የሁላችንም መልስ ሊሆን የሚገባው። Okay፣ ምንድነው መረጃ? ምናልባት ከምታምነው መጽሐፍ መረጃ ይኖርህ ይሆን ዘንድ ብሎ ቢጠይቅህ ወደሊሉ ቀውሉሁ ተዓላ፣ ይሄ ነዋ መረጃ ብለህ አቅርብለት፣ አቅርቢለት። እስኪ እንሸምድደው ሁላችንም ስለ ጌታችን ብንጠይቅ ይህን መመለስ አለብኝ የሚለውን ድፍረት እንያዝ። ሱረቱል ፋቲሓ ላይ አያ ቁጥር 2 ላይ እንዲህ ይላል በሉት፣ አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ የተገባው ነው ይላል። ማብራሪያውን እንሆ እንደዚህ ብዬ አቀርብላችኋለሁ ኢንሻአላህ። አልሐምዱ ምስጋና ብሎ ማለት ሊላሂ ለአላሁ ስብሓነሁ ወተዓላ የተገባ ነው። ሐምድ የሚባለው ምስጋና እርስ በርሳችን እኔና እናንተ የምንመሰጋገንበት የሆነ ምስጋና normal ተራ ምስጋና ይባላል። አልሐምድ የሚባለው ግን አሊፏና ላሟ እስቲግራቅ ነች። በሙሉ ምስጋና በሙሉ ለአላሁ ስብሓነሁ ወተዓላ የተገባው ነው። ግልጽ ነው። ይገባው የሚለው ማዕና ያኒ አልሐምዱሊላህ ረቢል ዓለሚን የተገባው ነው በሚለው ማዕና ነው የምንሄደው ማለት ነው። ግልጽ ነው። እዩት በደንብ እዚህ ጋር እንድትረዱ የምፈልገው ነገር አለ። አልሐምዱሊላህ ስንል ምስጋና ለዓለማቱ ጌታ ይገባው ነው አይደል? ቃላዊ ትርጉሙ። ነገር ግን ይህ ማለት ለአላሁ ስብሓነሁ ወተዓላ ዱዓ ማድረግ ማለት አይደለም። ይገባው ካል okay ከሌላ አካል መጥቶ ነው ማለት ነው ለአላሁ ስብሓነሁ ወተዓላ ምስጋና እንዲገባው የምናደርገው። ላ እንደዛ ማለት አይደለም። አረዳዱ የተገባው ነው። ግልጽ ነው። ከማዕና በኩል ይሄንን ነው የምታስቀምጡት። ምስጋና ለዓለማቱ ጌታ የተገባው ነው። እኛ ባንመሰግነውም ባናመሰግነውም እሱ የተገባው ነው ሊመሰገን ዝንዳ ማለት ነው። ግልጽ ነው ኢንሻአላህ። ኸይር። አልሐምዱሊላህ ምስጋና የተገባው የሆነ ጌታ ነው። ረቢል ዓለሚን ለዓለማቱ ጌታ ለሆነው። አሁን በደንብ ተመልከቱ። ይህ ቃል ራሱን ችሎ ብዙ ነገራቶችን ትምህርት ይሰጠናል። ምስጋና የሚለው ቃል አምልኮ ነው እንበል እዚህ ጋር። ይህ ታዲያ አምልኮ፣ ምክንያቱም አምልኮ ያልነው እስቲግራቅ ስላለበት ነው። በደንብ ተከታተሉ። ኢዘን ይህ ምስጋና አምልኮ ነው ካል ይህ አምልኮ ታዲያ ምን ላደረገ አካል ነው? ለረበል ዓለሚን ለዓለማቱ ጌታ ለሆነው ተንከባካቢ ለሆነው ነው ማለት ነው። ምስጋናውን ይህን የዒባዳ ያስገባ ነው። ተመልከቱት። አንድ ጌታ የሆነ አምላክ ለሱ ምን ይገባዋል? ዒባዳ ይገባዋል። ስለዚህ ጌታና እንዲሁም አምላክ የሚሉ ቃላቶች ሁለታቸው የተያያዙ ናቸው፣ ልንለያቸው የማንችል ናቸው። እንደውም አንድ አባባል አለ፣ ያኒ በዚሁ እንጠቀምበት። ሌላ አባባል ነበረ እንትን የሚባለው just አምላክና ጌታ የአንድ ሳንቲም ሁለት ገጽታዎች ናቸው እንደሚባለው የሆነ የአንድ ሳንቲም ሁለት ገጽታዎች ናቸው የሚባልበት ሌላ ነገር አለ። ብቻ እኛ በዚህ ቦታ ላይ ይሄን እንጠቀምበት ማለት ነው፣ ልንለጥለው የማንችል ነገር። ስለዚህ ጌታ ማለት ሊመለክ የሚገባው ነው ማለት ነው። ምክንያቱም ድርጊቶችን ለኛ አደረገ፣ ያ ባደረገው ድርጊት ሊመሰገን ይገባዋል፣ ሊመለክ ይገባዋል ማለት ነው። ስለዚህ የኛ ጌታ ማን ነው? አላሁ ስብሓነሁ ወተዓላ ነው። በጌትነቱ ብቻ ደግሞ restrict አናደርግም። ስላደረገልንም እናመልከዋለን በብቸኝነት። እሱ በብቸኝነት ለኛ እንዳደረገልን ሁሉ እኛም ደግሞ በብቸኝነት ውስጥ እናመልካለን። ይሄው ቁርአን አያቱን በግልጽ እያስረዳን ነው ማለት ነው። ወኩሉ ማ ሲወላሂ ዓለሙን፣ ከአላሁ ስብሓነሁ ወተዓላ ውጭ ያለ ነገር በሙሉ ዓለም ፍጥረት ነው የሚባለው። ግልጽ ነው። ከአላሁ ስብሓነሁ ወተዓላ ውጭ ያለ አካል በሙሉ ምንም ነገር ይሁን ምንም ፍጥረት ነው። ሼኹና ምን አሉ ታዲያ? ወአነ ዋሒዱን ሚን ዛሊከ ዓለም፣ ይኸው ዓለም ብሎ ከተጠራ ውስጥ እኔ ደግሞ አንዱ ነኝ አሉ። አዎ እህቴ አንቺም፣ ወንድሜ አንተም፣ ሁላችንም ጅንም ይሁን ሰው፣ ከብትም ይሁን ዛፍ፣ ምድርም ይሁን ሰማይ እንዳለ በሙሉ ከአላሁ ስብሓነሁ ወተዓላ ውጭ ያለ ነገር በሙሉ ፍጥረት ይባላል። Universe ብለን የምናስባቸው በሙሉ ማለት ነው። ዓለም ፍጥረቶች ናቸው እነዚህ በሙሉ። ኸይር መን ረቡክ ብለን ብንጠይቅ አሁን ሁላችንም መመለስ የምንችል ይመስለኛል። ሁለተኛ ጥያቄ ይመጣልናል። በደንብ እንጠንቀቅ ኢንሻአላህ። ፈኢዛ ቂለ ለክ ብሎ በተባለህ ጊዜ፣ ላንቺም ብለሽ በተባልሽ ጊዜ፣ ቢማ ዓረፍተ ረበክ፣ ቢማ ዓረፍተ ረበክ፣ ጌታህን በምን ልታውቀው ቻልክ? እንዴት ልታውቀው ቻልክ? ይህ ጥያቄ ለህዝበ ሙስሊሙ ቢነሳ ለእያንዳንዳችን በነፍስ ወከፍ ማለት ነው ምን መልሳለን? እርግጥ ነው ይህ ጥያቄ መልሱ ከኛ ጋር አለ። አላህ ስለመኖሩ just من فوق سبع سماوات ነው፣ ከሰባት ሰማይ በላይ ነው። ግን ምን እርግጠኛ አደረገን? አላየኸው፣ አላየሽው፣ አላየነው። በአጠቃላይ ምን እርግጠኛ አደረገን? ይህ ጥያቄ የሚያጠራጥር ሆኖ ልናገኘው እንችላለን፣ ሊጨንቀን ይችላል። አብሽሩ ኢንሻአላህ፣ እስልምና ለሁሉም ጥያቄ መልስ አለው። ይህ ተራ የሆነ ጥያቄ ነው። ፈቁል ብለህ በላቸው፣ ብለሽ በያቸው፣ አትፍሪ። ቢአያቲ በምልክቶቹ ነዋ። ወመክሉቃቲ ተመልከቱ ፍጥረታቱን፣ አዩዋቸዋ፣ ተመልከቱ ምልክቶቹ አሉ እኮ፣ የፈጠራቸው ፍጡራኖች እኮ አሉ። እነሱም በማየት እሱ መኖሩን አረጋግጣለሁ። ወሚን አያቲ እስኪ ከምልክቶቹ እንመልከት። አለይሉ ወነሃሩ ወሸምሱ ወልቀመር እስኪ ሌሊቱን ተመልከተው፣ ምሽቱን፣ ጨለማውን ሰው ሊያመጣው ይችል ነበር? ሰው የሚያመጣው አካል ነው ፀሐይ፣ ያኒ ሌሊቱ። ወነሃር እስኪ ቀኑን ተመልከቱት፣ አሁን ብርሃኑን። ይህንን ብርሃን የሰው ልጅ ማምጣት ይችላል? ወሸምስ ወልቀመር እስኪ ፀሐይን ተመልከቷት። የሰው ልጅ ነው እንደ የፈጠራት ወይንስ ጂን ወይንስ ሌላ ኃይል? እስኪ ተመልከቷት። ወልቀመር ጨረቃን እስኪ ተመልከቷት። የሰው ልጅ ሊያመጣው ይችል ነበር ይሄንን? ከበስተጀርባው አንድ ነገር አለ። የእነዚህ ሁሉ አስገኚ አንድ ኃይል አለ ማለት ነው። ሌሊትንና ቀንን የሰው ልጅ በማብሪያና በማጥፊያ አይደለም የሚያመጣው። ፀሐይ እንድትገባ የሚያደርጋት፣ ጨረቃ እንድትገባ እንድትወጣ፣ ሁላቸውንም አምር የሚሰጥ የሆነ አንድ ኃይል አለ። ማን ነው የዚህን ዓለም ማብራት እና ያኔ ማብራቱን ቦግል የሚያደርግ የሚያጠፋ አካል አለ? ላ የለም። እንግዲህ አሁንስ ይህን ስንመለከት የእነዚህን ውቅራቶች ወይም ደግሞ ጥምሮች አንድ ኃይል ያዘጋጃቸው በአንድ ኃይል የሚንቀሳቀሱ መሆኑን ማንም ሳይንቲስት ሳያረጋግጥ ቀርቶ አይደለም። ይኸውም ይፋ ይወጣል። እሱ አላሁ ስብሓነሁ ወተዓላ ነው። ኢዘን አላሁ ስብሓነሁ ወተዓላ ስለመኖሩ እነዚህን መመልከት ይቻላል። አረ ይጨመራል። ወመክሉቃቲህ ዓይንህ በሚፈርደው በፍጥረታቶቹም ደግሞ መመልከት ትችላለህ። አሰማዋቱ ሰብዕ ተመልከት፣ ሰባት ሰማያቶች አሉ ተነግሮሃል በቁርአን እመን። ይኸው እየተመለከትክን ያለው። ወመን ፊህን በውስጣቸው ደግሞ በሰባቱ ሰማያት ደግሞ በውስጣቸው ያሉ አካላቶች አሉ። እነማን? መላኢኮች አሉ። በርካታ የሆኑ መላእክቶች። ነቢና ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ሲናገሩ አጠት ሰማኡ ወሑቀ ለሃ አን ተዒድ፣ ሰማይ እኮ ተንሳጠጠች፣ ልትንሳጠጥም ይገባታል አሉ። ለምንድን ነው ይሄን ያሉት? የአራት ጣት እኮ ማስቀመጫ ቦታ ሰማይ ላይ አታገኙም። እዛ ቦታ ላይ መላኢኮች ወይ ስጁድ የወረዱበት ወይ ሩኩዕ የወረዱበት ወይ ለአላህ ብለው ቅያም የቆሙበት ቢሆን እንጂ ወይ አላህን በማወደስ ላይ የቆዩ ቢሆን እንጂ እዛ ቦታ ላይ አራት ጣት የምታስቀምጡበት ቦታ አታገኙም። ምድር ላይ እንኳን ጣታችን አይደለም ስንት ጀርባ እየተኛበት ነው። ሙሉ ግን ተዳርሷል እንዴ? ላ ተመልከቱት። በሰማይ እንኳን ከፍተኛ ቁጥር የሆነ የአላሁ ስብሓነሁ ወተዓላ ሰራዊት መኖሩን ልናምን ይገባናል ማለት ነው። ወልአርዱነ ሰብዕ ሰባት ምድር አለ ደግሞ ወመን ፊህን በውስጡ ደግሞ የተለያዩ መክሉቃቶች አሉ። የተለያዩ universe ኦች ብለው አሁን ላይ ያወጧቸው አሉ። እነዛ ላይ ስንት ያኒ ፍጥረታቶች አሉ። አሁን አንዳንድ ጊዜ UFO ዎች ምናምኖች ምናምኖች እያሉ አሁን ላይ እንደውም ይፋ እያወጧቸው ነው ማለት ነው። የተለያዩ ፍጥረታቶች አሉ ማለት ነው። ወማ በይነሁማ በሰማይና በምድር መካከል ደግሞ በመካከሉ የሚዋዥቁ ደግሞ ፍጥረታቶች አሉ። አዕዋፋቶች መሰል ሌሎች መክሉቃት ማለት ነው።
እነዚህም በመመልከት የአላህን ስብሓነሁ ወተዓላ መኖር እሱ የዚህ ሁሉ አስገኝ መሆኑን እናውቃለን ማለት ነው። አንድ ሰው ተፈኩር በማድረግ ይህን ነገር ሊያውቅ ይችላል። ነገር ግን ብዙዎች ተፈኩር አድርገዋል፣ ያውቁታል፣ ተግባር ላይ ግን አያውሉትም ማለት ነው። ተፈኩር አድርገን ብቻ ዝም ማለት አይደለም። ተፈኩር አድርገን የሆነ መረጃ እናገኛለን። አላሁ ስብሓነሁ ወተዓላ በብቸኝነት እነዚህን ነገራቶች በሙሉ እንዳስገኘ እናረጋግጣለን። በዛን time ታዲያ ዒባዳ ልናደርግ ይገባናል። በብቸኝነቱ ልናመልክ ይገባናል ማለት ነው። ተፈኩር ብቻውን አይጠቅምም። ግልጽ ነው። ተፈኩር ብቻውን አይጠቅምም። ተፈኩር አድርገን ለዛ ምላሽ መስጠት አለብን። የቁሉ አሐዱ ሳሊሒን ላ ቱፈኪር ከሲራን፣ ብዙ ጊዜ ተፍኪር ማድረግ አታብዛ፣ በል እስተግፊር ከሲራን፣ ያኒ ተፈኩር አድርገህ እስትግፋር አድርግ ይላሉ። እስትግፋርን አብዛ። ፈላሁ የፍተሑ ቢልእስትግፋሪ አብዋበን፣ አላሁ ስብሓነሁ ወተዓላ በእስትግፋር ነው ተውበትን የሚከፍትልን። ላ ቱፈተሑ ቢተፍኪር፣ ተፈኩር በማድረግ በሮች አይከፈቱልህም። አስተንትነህ አንድ ነገር አገኘህ፣ ተግባር ላይ ካላዋልከው ምንም ነገር ለአንተ የሚከፈትልህ በር የለም። استغفر الله العظيم من كل ذنب عظيم። አላህን ስብሓነሁ ወተዓላ ላቅ ያለውን ጌታ እስትግፋር ጠይቀው ለየሁሉም ወንጀል በማለት ይናገራሉ። ኢዘን ተፈኩር ስናደርግ ላገኘነው ምላሽ መልስ መስጠት አለብን። ሁልጊዜም ደግሞ ምንም ሌላ ውስጥ እንዳትገቡ። ተፈኩር ያደረገ ሰው፣ በስነ ስርዓት ያሰበ ሰው ያኒ የዛ ሁሉ result አላሁ ስብሓነሁ ወተዓላን በብቸኝነት ያገኘዋል። ምንም ጥርጥር የለውም። ሌላ አካላቶች ገብተው አናገኛቸውም ማለት ነው። ኸይር፣ ወደ መውዱዑ ስመለስ አላህን ስብሓነሁ ወተዓላ ያወቅነው በምልክቶቹና ወይም በተአምራቶቹ ማለት ነው። እንዲሁም ደግሞ በፍጥረታቶቹ ማለት ነው። በዚህ እናውቀዋለን አላሁ ስብሓነሁ ወተዓላ ስለመኖሩ። ለዚህም መረጃ ወደሊሉ ቀውሉሁ ተዓላ፣ አላሁ ስብሓነሁ ወተዓላ ይህንን አስመልክቶ በቁርአን አያቱ እንዲህ በማለት ይናገራል። ወሚን አያቲህ ለይሉ ወነሃር፣ ከአላሁ ስብሓነሁ ወተዓላ አያቶች ምልክቶች ውስጥ ናቸው። አለይሉ ወነሃር፣ ይህ ሌሊት ጨለማው ክፍልና የቀኑ ክፍል የአላሁ ስብሓነሁ ወተዓላ መኖሩን የሚያረጋግጡ የሆኑ ምልክቶች ናቸው። ወሸምስ ወልቀመር፣ ፀሐይና ጨረቃም እንዲሁ የአላሁ ስብሓነሁ ወተዓላ መኖርን የሚያመላክቱ የሆኑ ምልክቶች ናቸው ይላል አላሁ ስብሓነሁ ወተዓላ። ታዲያ አንዳንዱ በተፈኩር ወይም ደግሞ በማስተንተን ዙሪያ አእምሮውን ይከተልና ሌሊቱን ጨለማውን እንዲሁም ደግሞ ፀሐይና ጨረቃን በቃ የነሱን ኃይልን ያምንና እነሱን የፈጠረውን ጌታ ይረሳና እነሱን ማምለክ ይጀምራል። ሌሊትን የሚያመልክ አለ፣ ቀንን የሚያመልክ አለ። ያኒ ከዚህም ባለፈ ሁኔታ ደግሞ በነቢዩላህ ኢብራሂም ጊዜ የተከሰተ አላሁ ስብሓነሁ ወተዓላ በቁርአን አያቱ የነገረን አለ። ፀሐይና ጨረቃን የሚያመልክ አካላቶች አሉ። ሐታ ኮከብን እንኳን የሚያመልክ አለ ማለት ነው። ሱብሓነላሂ አልዓዚም። አላሁ ስብሓነሁ ወተዓላ ታዲያ አምር ሰጠ። ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ለፀሐይና ለጨረቃ ስጁድ አትውረዱ፣ አትስገዱላቸው፣ አታምልኳቸው። ወስጁዱ ሊላህ፣ ለአላሁ ስብሓነሁ ወተዓላ ስጁድ ውረዱ፣ ለእሱ ስገዱ፣ እነሱን ለፈጠረው የሆነ እነሱን የፈጠረውን አምላክ ተገዙ ይላል አላሁ ስብሓነሁ ወተዓላ። አለዚ ያ አላሁ ስብሓነሁ ወተዓላ ብሎ ማለት እኮ ኸለቀሁነ እናንተን የፈጠረ የሆነ ጌታ ነው። ኢን ኩንቱም ኢያሁ ተዕቡዱን፣ እሱም በብቸኝነት የምትገዙ እንደሆናችሁ አላህ ብሎ ማለት እናንተን የፈጠረ የሆነ ሀያል የሆነ አምላክ ነው። ንቁ ይለናል አላሁ ስብሓነሁ ወተዓላ። Just አላሁ ስብሓነሁ ወተዓላ እኛን የፈጠረ የሆነ አምላክ ነው። እሱን ልናውቀው የምንችለው ደግሞ በምልክቶቹ ነው፣ በተአምራቶቹም ነው፣ በፈጠራቸውም ፍጡራኖች ነው ማለት ነው። በሌላ አያት አላሁ ስብሓነሁ ወተዓላ ወቀውሉሁ ተዓላ እንዲህ በማለት ይናገራል። إن ربكم الله الذي خلق السماوات والأرض ያ ጌታችሁ አላሁ ስብሓነሁ ወተዓላ ብሎ ማለት እኮ አለዚ ያ ነው ኸለቀ ሰማዋት ወልአርድ ሰማያትና ምድርን የፈጠረ የሆነው ጌታ ፊ ሲተቲ አያም በስድስት ቀናቶች የፈጠረ የሆነ ጌታ ነው። ያ የእናንተ ጌታ አላህ ስብሓነሁ ወተዓላ ብሎ ማለት ፊ ሲተቲ አያም። ተመልከቱ፣ ሰማይና ምድር የተፈጠረው በስድስት ቀናቶች ነው ማለት ነው። ثم استوى على العرش ከዛ በኋላ ሚን ፈውቂ ሰብዒ ሰማዋት አላሁ ስብሓነሁ ወተዓላ ከዓርሽ በላይ ከፍ አለ። ዩግሺ ለይለ ነሃር ይህ የሌሊቱ ክፍል የቀኑን ክፍል በፍጥነት ይፈልገዋል። የጥሉብሁ ሐሲሳ ነው የሚለው አላሁ ስብሓነሁ ወተዓላ። ሌሊቱ ቀኑን መጥቶ የተቻኮለ ሆኖ ሳለ ይሸፍነዋል። ተመልከቱ፣ ቀኑ ልክ ወደ 12 ሰዓት እየሄደ ባለበት time ከሰዓት በኋላ ባለው time ላይ ሌሊቱ እየመጣ ቀኑ እየተንጋደደ ይሄዳል ማለት ነው። ሌሊቱ መጥቶ ቀኑን ይሸፍነዋል። ቀኑ መጥቶ ደግሞ ያኒ ሌሊቱን ይሸፍነዋል ማለት ነው። ተመልከቱ፣ የጥሉብሁ ሐሲሳ የተቻኮለ ሆኖ ሳለ ፈጥኖ ቀኑ ሌሊቱን፣ ሌሊቱ ቀኑን እየሸፈነ ይሄዳል ማለት ነው። ይኸው አያም ወለያል እያለፉ ነው ማለት ነው። ቀናቶች ሌሊቶች እያለፉ ነው ማለት ነው። ይህ የሚያመላክተው ታዲያ ምንድን ነው? ከአላሁ ስብሓነሁ ወተዓላ አምር የተሰጣቸው መሆኑ ነው ማለት ነው። ወሸምሰ ወልቀመር ፀሐይና ጨረቃ፣ ወንጁም እንዲሁም ከዋክብት ሙሰኸራቲን ቢአምሪህ በአላሁ ስብሓነሁ ወተዓላ ትዕዛዝ የተገሩ ናቸው ይላል አላሁ ስብሓነሁ ወተዓላ። ፀሐይ ይኸው ውጪ በተባለችው direction ትወጣለች። በ east ወይም በምስራቅ በኩል ትወጣለች፣ በምዕራብ ትጠልቃለች ማለት ነው። የትም ሀገር ብትመለከቱ በዛ አይነት direction ነው የምትወጣው የምትገባው ማለት ነው። እንዲሁም ቀመር ፀሐይ የምትወጣው በዚሁ በምስራቅ በኩል ነው፣ የምትገባውም እንደዚሁ በምዕራብ በኩል ነው ማለት ነው። ከዋክብቶች ምሽት ላይ ደምቀው ይታያሉ፣ ቀኑ part ላይ ይዋጣሉ። ይህ ሁሉ ትዕዛዝ በአላሁ ስብሓነሁ ወተዓላ የተግራራ ነው ማለት ነው። አላሁ ስብሓነሁ ወተዓላ የሻ ጊዜ የትንሣኤው ቀን የቀረበ ጊዜ ፀሐይ ቤት ነው የምትወጣው፣ ያው በምዕራብ በኩል ትወጣለች ማለት ነው። ይህንን ጥያቄ ማንም ሊመልሱ አይችልም። ኢብራሂም ዓለይሂ ሰላም በዘመናቸው ከሚገኘው እኔ አምላክ ነኝ ብሎ ከሚጣራው አካል ጋር አንድን ጥያቄ ጠየቁት። አንተ ያኒ ኢብራሂምን ሊፈታተናቸው ነበረ። አንተ ኢብራሂም ሆይ ያ ጌታ ምንድን ነው የሚያደርገው? ያኒ እሱን ሊያጣጥልባት ወይንም አላህን ስብሓነሁ ወተዓላ አምላክ እንዳልሆነ ለመናገር ፈልጎ ነበር። ኢብራሂም ግን አንድ ጥያቄ ጠየቁት። ምን አሉት? የኔ ጌታ ብሎ ማለት እኮ ህያው የሚያደርግም እንዲሁም የሚገል የሆነ ጌታ ነው አሉ። ታዲያ በዛን ዘመን የነበረው ንጉስ ማለት ነው እንዴ እኔም እኮ ሐይ አደርጋለሁም እገላለሁም አለ። Okay እስኪ አምጣ ከቻልክ ተባለ። ሁለት ሰዎችን አመጣ። አሁን እነዚህን ሰዎች እኔ ልገላቸው ነው አለ ንጉሱ። ተመልከቱ አለ። አንደኛውን ገደለው። ይሄው እገላለሁ ብሎ ማለት ይሄው ሰውየውን ገደልኩት፣ ይሄንኛው ልገለው ነበር ያመጣሁት ተውኩት፣ ህያው አደረግኩት ማለት አይደል አለ። ማህበረሰቡ በዛን ሰዓት ጅል ነበርና የተወሰነ እንደመጠራጠር አለ። ኢብራሂም አንድ ጥያቄ ግን ጠየቀው፣ የሚገርም ጥያቄ። እስኪ ጌታዬ ፀሐይን የሚያወጣት በምስራቅ በኩል ነው፣ አንተ ጌታ ነኝ የምትል ከሆነ እስኪ ፀሐይን በምዕራብ በኩል አውጣት አለው። ያ በዛን ሰዓት ይህንን ንግግር ሲናገር የነበረው ንጉስ አላሁ ስብሓነሁ ወተዓላ በቁርአን አያቱ ሲናገር ከንፈሩ ደረቀ ነው የሚለው። ፈቡሂተ ለዚ ከፈር፣ ያ የካደው ከሃዲው ሰውዬ አፉ ደረቀበት። ምን ይናገር? ማድረግ ይችላል? ላ። እነዚህ ነገራቶች በሙሉ ለማን የተገረው ናቸው? ሊላሂ ዐዘ ወጀል፣ ከአላሁ ስብሓነሁ ወተዓላ ውጭ ላለ አካል አይደለም፣ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። በመቀጠል አላሁ ስብሓነሁ ወተዓላ እንዲህ ይላል፣ አላ ለሁ ልኸልቅ ወልአምር። አላ አዋጅ ይላል አላሁ ስብሓነሁ ወተዓላ።
ንቁ። ፈተነበሁ ያ አዩሃ ናስ፣ እናንተ ሰዎች ሆይ ልትነቁ ይገባችኋል፣ ንቁ ይላል። አልኸልቁ ወልአምሩ መፍጠር፣ ወልአምር ትዕዛዝ መስጠት ለአላሁ ስብሓነሁ ወተዓላ የተገባ ነው። ተመልከቱት፣ አላ አዋጅ አለና አላሁ ስብሓነሁ ወተዓላ ለሁ ለአላሁ ስብሓነሁ ወተዓላ የተገባ ነው። አልኸልቁ ወልአምር ትዕዛዝ ማስተላለፍም ሊሆን ይችላል፣ መፍጠርም ሊሆን ይችላል። ለአላሁ ስብሓነሁ ወተዓላ የተገባ ነው። የሰው ልጅ የሚፈጥር አካል አለ? የሰው ልጅ normally ላ ማንም የለም። ይኸው ኢብራሂም እንደተናገሩት ፀሐይን ማን አካል አዞ ነው ከወዲያ በኩል እንድትወጣ ማድረግ የሚችለው? የሚችል ካለ ይምጣ። ትዕዛዝ መስጠትን የሚሆን መፍጠር የአላሁ ስብሓነሁ ወተዓላ ነው። أم خلقوا من غير شيء أم هم الخالقون ይላል እኮ አላሁ ስብሓነሁ ወተዓላ። እነሱ ራሳቸውን ፈጠሩ ወይንስ ሌላ አካል እንደፈጠራቸውን የሚያምኑት? أم خلقوا من غير شيء እንደ ያለ አንዳች ነገር ዝም ብሎ የተፈጠሩ ይመስላችኋል? እንደ የሰው ልጆች ማንም ያልፈጠራቸው ዝም ብሎ የተገኙ ዝም ብሎ እንደ ቡቃያ የበቀሉ ይመስላችኋል? ቡቃያ እንኳን አላሁ ስብሓነሁ ወተዓላ በትዕዛዙ ነው ያበቀለው። ማንም አካል እዛ ዓለም ላይ ያለ አላሁ ስብሓነሁ ወተዓላ ትዕዛዝ የመጣ የለም። ግን ዝም ብሎ በተራ ነገር ዝም ብሎ የመጣ ይመስለዋል? እንደው በክስተት እንደው ዝም ብሎ የመጣ ይመስለዋል? ዓለም ላይ እኮ አሁን ዓለምን ይህን universe ተፈጠረ የሚሉ ሳይንቲስቶች እንደ አጋጣሚ ነው ይላሉ። ሂሊየምና እንዲሁም ደግሞ የተወሰኑ ኒውትሮኖች ምናምን ተገጣጥሞ የተፈጠረ እንደ አጋጣሚ ዝም ብሎ የተፈጠረ ነው ይላሉ። ሱብሓነላሂ አልዓዚም። እንደው ዝም ብሎ ግጥምጥም ያለ ምን አይነት የወረደ አስተሳሰብ ነው? ምን አይነትስ የፍልስፍና ዘመን ነው? ኢዘን ዝም ብላችሁ የመጣችሁ ይመስላችኋል? أم هم الخالقون ወይንስ እንደው ዝም ብሎ ነው የተፈጠርከው? ያኒ እናንተ ናችሁ ራሳችሁን የፈጠራችሁት እርስ በርሳችሁ። እናትህ አንተን ፈጠረችህ፣ አንተ ደግሞ ልጆችን ልትፈጥር፣ ይህ ነው ማለት ነው? ላ እንኳን አንተ ሰው ልትፈጥር ቀርቶ አይደለም አንዲትን ዝርኢት መሬት ላይ ተክልአት ማብቀል የማትችል ደካማ ፍጡር ነህ። አንቺም በተመሳሳይ። ስለዚህ ይህንን ሁሉ ማድረግ የሚችለው ታላቁና ኃያሉ ጌታ አላሁ ስብሓነሁ ወተዓላ ነው። ታዲያ ምን አለ? ተባረከ ላሁ ረቡል ዓለሚን፣ የዓለማቱ ጌታ የሆነው አላሁ ስብሓነሁ ወተዓላ ክብሩ የላቀ ነው ይለናል አላሁ ስብሓነሁ ወተዓላ። ኢዘን ሁላችንም ማን ነው መፍጠር የሚችለው? አላህን ስብሓነሁ ወተዓላስ ከምናውቅባቸው መንገዶች ምን ምን ናቸው የሚሉትን በደንብ ማወቅ አለብን። አላህን የምናውቀው እንደነገርኳችሁ በምልክቶቹና በፍጥረታቶቹ ነው። እንዴ እነዚህን እኮ አካላቶች ሌላ አካላቶች ናቸው የፈጠሩት ብለው እንዳይከራከሩን ደግሞ ይሄው መረጃዎች መጡ። ማንም አካል ሊፈጥራቸው አይችልም። ትዕዛዝ መስጠት የሚችለው የአላሁ ስብሓነሁ ወተዓላ ብቻ ነው። እንግዲህ እነሱ ይሄንን ማድረግ የሚችሉ ከሆነ ይኸው ምንድን ነው የሚባለው? ሜዳውም ይሄው ፈረሱም ይሄው ነው አይደል የሚባለው? Just ይሄው ማድረግ የሚችል ካለ ይሄው ያድርግ፣ ያሳየና ወንድ የሆነ አይችልም። የዚህ ሁሉ ባልተቤት አላሁ ስብሓነሁ ወተዓላ ስለሆነ ነው። ኢንሻአላህ record እንዳላበዛ እዚህ ጋር አሳጥረውና በቀጣይ ክፍላችን ከቀጣዩ ማብራሪያዎች ጋር አብረን እንሄዳለን። ለዛሬ እዚህ ጋር አቆማለሁኝ። شكرا لكم لحسن استماعكم። ሐቂቀተን በጣም አመሰግናለሁ። ብዙ ደቂቃዎችን አድርጋለሁኝ አፉታ እየጠየቅኩኝ ከዚሁ ልሰናበት። ጀዓለኒ አላህ ወኢያኩም من الذين يستمعون القول فيتبعون أحسنه وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.